Unit 8 ላይ የ11ኛ ክፍል ፊዚክስ properties of bulk matter የሚለውን ነው የምናየው። ያው የ bulk matter ኦች ወይንም የግዙፍ matter ኦች ባህሪ ምን ይመስላል የሚለውን ለማየት ስንሞክር መጀመሪያ ላይ elastic behavior የሚለውን topic እናያለን እና በ stress እና በ strain መሀል ያለው ግንኙነት ምንድን ነው? You need to know about four main types of deformation። አራት አይነት deformation አለ። Deformed ማለት ምን ማለት ነው? የቅርጽ መለወጥ ማለት ነው። Deformation ስንል የሆነ እቃ ቅርጹ ሲለወጥ ነው deformed የምንለው። እና አንደኛው tensile deformation፣ torsional deformation፣ shear deformation and compressional deformation ምንድን ናቸው? እዚህ ጋር በስዕል ስናይ tensile deformation ምንድነው? መጠኑን መጨመር ነው። እንደዚህ እዚህ ጋር ያለውን ቀጥታ መለጠጥ ነው ወደ ታች። እንደዚህ አይነት እቃ ካለ የዛን እቃ ቀጥታ ስንወጥረው ወይንም ስንጎትተው ያ tensile deformation ይባላል። Shear deformation ደግሞ የሚለው ለምሳሌ መጀመሪያ እንደዚህ box አይነት ነገር ቢኖረን ያን box እዚህ ካለበት እንደዚህ ስናንሻፍፈው ወደዚህ አይነት ቅርጽ ስንቀይረው ያ shear deformation ይባላል። እንደዚህ አይነት box ን ወደዚህ አይነት ምንድነው ስንገፋው ወይንም ስናጣምመው ይሄ shear deformation ይባላል። Torsional deformation የምንለው ደግሞ መጠምዘዝ። ለምሳሌ በወረቀት መሞከር ትችላላችሁ። ወረቀት ክብ ታደርጉትና ከዛ በኋላ ስትጠመዝዙት size ኡ ይጨምራል፣ ይቀንሳል። ስትጠመዝዙት size ኡ ይቀንሳል። እንደገና ስትፈቱት size ኡ ይጨምራል። ይሄ torsional ይባላል። መጠምዘዝ ነው። የሆነን ነገር እንደዚህ ክብ አይነት የሆነን ነገር ወይንም ሲሊንደር ሊሆን ይችላል። ያን ስንጠመዝዝ torsional deformation ይባላል። Compressional deformation የሚባለው እንደ ስሙ compress ማድረግ ነው። በሁሉም አቅጣጫ push ማድረግ መግፋት ነው። አያችኋ። ስለዚህ tensile ምንድን ነው? Pull ማድረግ ነው፣ መጎተት ነው። Compressional ደግሞ pushing ነው። ልዩነታቸው tensile ላይ እንጎትታለን ወይንም size ኡን እንዲጨምር እንጎትታለን ወደ ታች ወይም ወደ ጎን እንጎትታለን። Compressional ሲሆን ደግሞ እንገፋለን size ኡን እንዲቀንስ ያ እቃ እንዲጨማደድ ወይንም ትንሽ እንዲሆን push እናደርጋለን። Torsional ሲሆን ደግሞ እንጠመዝዘዋለን ያን እቃ ወረቀታውን ክብ ሰርተን ስናዞረው በእጃችን ያ torsional ይባላል። Shear ደግሞ ያለውን እንደዚህ አይነት ነገር እንዲዘም ማድረግ ነው ወይንም ዘመም እንዲል ማድረግ ነው። እነዚህ ናቸው አራቱ ዋና ዋና የ deformation አይነቶች ወይንም የሆነ እቃ ቅርጽ የምንለውጠው በዚህ አይነት መንገድ ነው። Any deformation may be elastic or plastic። ማንኛውም deformation elastic ወይንም ፕላስቲክ ነው ሊሆን የሚችለው። Elastic deformation ምንድን ነው? ኢላስቲክ ዲፎርሜሽን ዌን ዩ ሪሙቭ ዘ ፎርስ ዛት ካውዝ ዘ ዲፎርሜሽን ዘ ቦዲ ጎዝ ባክ ቱ ኢትስ ኦሪጂናል ዳይሜንሽን። Force እናስገባለን deform ለማድረግ የሆነን ነገር ቅርጽ ለመቀየር force እናስገባለን። Force ኡን ያስገባነውን force ስንከለክል ሪሙቭ ስናደርግ ወደ መጀመሪያው ቦታ የሚመለስ ከሆነ፣ ለምሳሌ የሆነ ላስቲክ አለን እንበል። ያን ላስቲክ ስንጎትተው ምን ይሆናል? ይወጠራላ። እንደዚህ ረጅም ይሆናል። ምን ስንወጥረው ማለት ምን እያስገባን ነው? Force እያስገባን ነው። እዚህ ላስቲክ ላይ force ስናስገባ ወጠርነው፣ በዚህም ጎተትነው፣ በዚህም ጎተትነው፣ ቅርጹ እንደዚህ ሆነ። ያን ቅርጽ ያን force ስንከለክለው ወይንም መወጠራችንን ስናቆም ማለት ነው። ያንን ፎርስ ሪሙቭ አደረግን ማለት መወጠራችንን ስናቆም ተመልሶ የመጀመሪያውን አይነት ቅርጽ የሚሰጥ ከሆነ፣ አያችኋ፣ ያ ላስቲክ ተመልሶ የመጀመሪያውን አይነት ቅርጽ የሚሰጥ ከሆነ ይሄ ምን ይባላል? Elastic deformation ይባላል። ስለዚህ ማንኛውም እቃ ላስቲክ ሊሆን ይችላል። ማንኛውንም እቃ መጀመሪያ የነበረውን force ስናስገባ ወጠርነው፣ ያን እቃ የወጠርነውን force ስንከለክል ወይንም መወጠራችንን ስናቆም ወደ መጀመሪያው ቅርጽ የሚመለስ ከሆነ፣ መወጠራችንን ስናቆም ወይንም የወጠርነውን ለመወጠር ያስገባነውን ፎርስ ሪሙቭ ስናደርግ ወደ መጀመሪያው ወደ original dimension ኑ goes back የሚመለስ ከሆነ ይሄ elastic deformation ይባላል።
ሌላው plastic deformation የሚለው irreversible changes occurred while the body was being deformed። አሁን የሆነ እቃ አለ። የሆነን እቃ የሆነ force ስናስገባ ምን ሆነ? ተወጠረ። Force ስናስገባበት ተወጠረና ያን መወጠራችንን ስናቆም shape ኡ ወደ መጀመሪያው የማይመለስ ከሆነ፣ እንደዛ እንዳለ የሚቀር ከሆነ የእቃው shape ማለት ነው። መጀመሪያ የእቃው shape ይሄ ነው። ከዛ force አስገብተን ስንወጥረው ይሄን መሰለ። ከዛ ያን ያስገባነውን force ወይንም መወጠራችንን ስናቆም shape ኡ እንደዛም ሆኖ የሚቀር ከሆነ ወይንም ወደ original shape የማይመለስ ከሆነ የዛ እቃ ቅርጽ፣ ያ plastic deformation በመባል ይታወቃል። ስለዚህ in metal, layers of atoms may have slipped over one another። አሁን በ metal ሲሆን ውስጥ ያሉት አተሞቹ አንዱ ሌላው ላይ slip ያደርጋል deform በምናደርግበት ጊዜ ወይንም ቅርጽ በምንቀይርበት ጊዜ። ስለዚህ it no longer returns to its original dimension when the forces are ሪሙቭድ። አሁን እነዚህ metal ኦችን deform ስናደርግ፣ እንደ ብረት ያሉትን ነገሮች deform shape ኣቸውን ስንቀይር ወደ መጀመሪያው shape አይመለሱም ብዙ ጊዜ። ለምሳሌ የሆነ ብረት እንደዚህ አይነት ቢሆን ያን ብረት እንዲህ ብናጣምመው ከዛ እንዲህ ተጣሞ ይቀራል እንጂ ወደ መጀመሪያው ቦታ አይመለስም። እንደዚህ plastic deformation አይነት example መውሰድ እንችላለን። ምንድነው? ውስጥ ላይ ያለው እዛ metal ውስጥ፣ እዛ ብረት ውስጥ ያሉ አተሞች አንዱ ሌላው ላይ slip አድርጓል ወይንም አንዱ ሌላው ላይ ተደርቧል ማለት ነው። እንደዚህ ቅርጹን በምንቀይርበት ጊዜ ውስጥ ያሉት አተሞች ቦታቸውን ቀይረዋል። እነዛ ቦታቸውን የቀየሩ አተሞች ወደ መጀመሪያው ቦታቸው መመለስ ሳይችሉ ሲቀሩ ነው plastic deformation። እና ብዙ ጊዜ ብረትን ስናጣምም ተጣሞ ነው የሚቀረው ብረትን ስናየው፣ ያ የ plastic deformation ምሳሌ መሆን ይችላል። እና note that there is a difference in elasticity between metallic and non metallic solid። Metallic የሆኑና non metallic የሆኑ solid ኦች የ elasticity ልዩነት አላቸው። አሁን metallic የሆኑት እንደገና non metallic፣ አሁን non metallic የሆኑት እንደ ፕላስቲክ ያሉ እቃዎችን ብንወስድ እነሱ ብዙ ጊዜ የፕላስቲክ እቃዎች፣ ለምሳሌ ፕላስቲክ ሳህን እንውሰድ እና የብረት ሳህን እንውሰድ። የፕላስቲክ ሳህን ብናጣምመው ተመልሶ ወደ መጀመሪያው ቦታ ይመለሳል። የብረት ሳህን ግን ብናጣምመው ተጣሞ ይቀራል። እና ይሄ ምን ስላለ ነው? Elasticity difference ስላለ ነው። ወይንም elasticity የባህሪ ልዩነት ስላለ ነው። እና for all material there is an elastic limit። ለሁሉም እቃዎች ደግሞ የ elastic ገደብ አላቸው። Elastic limit ማለት ከዛ በላይ ከሄድን፣ የ force ካስገባን፣ ከዛ ገደብ በላይ ካስገባን plastic deformed ሆኖ ነው የሚቀሩት ወይንም ወደ መጀመሪያው shape አይመለስም ከ elastic limit ካለፍን። ማንኛውም እቃ ምን አለው? ትንሽም ይሁን ትልቅ elastic limit አለው። እና beyond this limit the material will be permanently deformed። ማንኛውንም እቃ፣ የሆነ እቃ አለ እንበል። ከዛ የሆነ እቃ ላይ force በምናስገባበት ጊዜ shape ኡ ተቀየረ። ከዛ ያ force ከ elastic limit ካላለፈ የዛ እቃ shape ለመጀመሪያው ይመለሳል። ከ elastic limit ከዛ ከገደቡ ካለፈ ግን shape ኡ ያንን ሆኖ ይቀራል ማለት ነው። ምን ሆኖ ይቀራል? Permanently deformed፣ ወደ መጀመሪያው ሳይመለስ ቅርጹን እንደቀየረ ይቀራል። ከምን ካለፈ? ከ elastic limit ካለፍን። ስለዚህ ሁሉም እቃ የየራሱ የሆነ elastic limit አለው ወይንም elastic ገደብ አለው። ምን የሚሆንበት? ወደ መጀመሪያው shape መመለስ የሚችልበት። ከዛ ገደብ ካለፍን ግን የእቃው ከዛ ገደብ ካለፍን shape ኡ deformed እንደሆነ ይቀራል ማለት ነው፣ ወደ መጀመሪያው ሳይመለስ። ስለዚህ elastic deformation ስንል ምንድን ነው? ዲፎርሜሽንስ ዌር ዌን ዘ ፎርስስ ዛት ካውዝድ ዲፎርሜሽን አር ሪሙቭድ, ቦዲ ጎዝ ባክ ቱ ኢትስ ኦሪጂናል ዳይሜንሽን። Deformation እንዲሆን ያደርገው ወይንም ቅርጹን እንዲቀይር ያደረግነው ፎርስ ሪሙቭ ስናደርግ ወይንም መወጠራችንን ስንተው፣ ያንን force ስንከለክለው ወደ መጀመሪያው ወደ original dimension ኑ goes back የሚመለስ ከሆነ elastic deformation ይባላል። ያው plastic deformation እንዳየነው ደግሞ deformation where irreversible Change occur when the body is being deformed። የማይመለስ ወይንም reverse ያልሆነ ለውጥ ሲመጣ ወይንም እቃው ወደ መጀመሪያው ቦታ ሳይመለስ ሲቀር፣ ወደ መጀመሪያው ቅርጹ ሳይመለስ ሲቀር፣ ቅርጹን እንዲቀይር ያደረገውን force ስንከለክል ማለት ነው። ወደ መጀመሪያው ካልተመለሰ plastic deformation ይባላል። Elastic limit ደግሞ ገደቡ ነው። Point beyond which all materials are permanently deformed። ከዛ point፣ ከዛ ገደብ በኋላ force ከገባ ወይንም ከዛ ገደብ በኋላ ወደ መጀመሪያው ቅርጽ የማይመለሱበት limit ነው፣ ገደብ ነው የእቃዎች ማለት ነው። እና እነዚህ ነገሮች መረዳት እንችላለን። እሺ፣ እዚህ ጋር the elastic limit depends on the internal structure of the material። በእቃው የውስጥ ቅርጽ ላይ ነው ይሄ elastic limit depend የሚሆነው። Elastic limit ማለት ከዛ ከ limit ኡ ካለፈ deformed ሆነው የሚቀሩ ገደብ ማለት ነው። እና የአንዳንድ እቃዎች elastic limit ትልቅ ነው፣ ወይንም ብዙ force አስገብተን እንኳን ወደ መጀመሪያው ይመለሳሉ። በጣም deformed አድርገናቸው ወይንም deformed ለማድረግ ያስገባነው force ብዙ ሆኖ እንኳን ወደ መጀመሪያው ይመለሳሉ። አንዳንዶች ደግሞ ትንሽዬ force አስገብተን ወደ መጀመሪያው ሳይመለሱ ይቀራሉ። ለምሳሌ steel ወይንም ብረትን፣ metal ን ስናይ፣ ብረት ስናይ has a low elastic limit፣ ቶሎ ነው deformed የሚሆነው። ትንሽ force ሲገባም ቶሎ deformed ይሆናል ወይንም ወደ መጀመሪያው መመለስ አይችልም። ስለዚህ elastic limit ኡ ትንሽ ነው። Whereas rubber ን ስናይ ደግሞ ወይም እንደ ጎማ ያሉት non metal ነው። እንደ ጎማ ያለ ነገር ስናይ ይለጠጣል። Force አስገብተን እንኳን፣ ብዙ force አስገብተን እንኳን ወደ መጀመሪያው position ይመለሳል። አሁን ብረትን ስናይና ጎማን ስናየው ብረት ትንሽ force ስናስገባ ምን ይሆናል? አሁን bend ካደረግነው bend ሆኖ ይቀራል። ምክንያቱም elastic limit ኡ ትንሽ ስለሆነ ወደ መጀመሪያው position አይመለስም። ጎማን ብናስገባ ግን የፈለግነውን ብንጠቀልለው እንኳን ተመልሶ የመጀመሪያውን shape ይይዛል። እና በ elastic limit depend የሚሆነው በ material ኡ ውስጣዊ structure፣ internal structure ላይ እንደሆነ ነው የምንረዳው። የሆነን እቃ deform ስናደርግ ወይንም shape ኡን ስንቀይር የምናስገባው force አለ። ያ force ብቻ በቂ አይደለም። ስለዛ እቃ መወጠር፣ ስለዛ እቃ ውጥረት ማውራት ከፈለግን፣ ስለ tensile stress ማውራት ስንፈልግ ወይንም የዛ እቃ force ብቻ ወሳኝነት የለውም። ነገር ግን አሁን ለምሳሌ thick bar copper bar ን ብንወስድ፣ ወፍራም እንደዚህ አይነት የ copper bar ን ወይንም እንደዚህ አይነት የ copper ን ብንወስድ እና ቀጭን copper ን የ copper ን ገመድ ብንወስድ፣ በዚህ ላይ 100 ኒውተን ብናስገባ ምን ላይሆን ይችላል? ምንም ላይቀይረው ይችላል shape ኡን። ነገር ግን በዚህ ገመድ ላይ 100 ኒውተን ብናስገባ ወይንም ያን 100 ኒውተን አስገብተን ብንጎትተው ምን ሊሆን ይችላል? ሊበጠስ ይችላል። ስለዚህ ምንድን ነው፣ force ኡ ብቻ ሳይሆን ምኑም የእቃው area፣ በውጥረት ጊዜ ወይንም ውጥረትን በምንሰራበት ጊዜ የእቃው area ም ወሳኝነት አለው። Force ም ወሳኝነት አለው። ነገር ግን area ው፣ የእቃው area፣ የሆነ ነገር ሲወጠር የዛ እቃ ውጥረት ምን ያህል ነው የሚለውን check ለማድረግ የእቃው area ውን 100 ኒውተን በዚህ በወፍራሙ ስናስገባ ምንም effect አልነበረውም ወይንም ምንም ለውጥ አልነበረውም። በቀጭን ገመድ ላይ በተመሳሳይ copper ሆኖ ቀጭን ገመድ ላይ ስናስገባ ግን ተሰበረ። ይሄ የሚያሳየው ምንድን ነው? Area ው አሁን የዚህኛው area ከዚህኛው ይበልጣል። በዛ ምክንያት ነው ማለት ነው። ስለዚህ area ውም ወሳኝነት አለው። ስለዚህ tensile stress ምንድን ነው የሚሆነው? Force over area ነው የሚሆነው። ውጥረት፣ የሆነ ነገር ውጥረት፣ የሆነ እቃ ውጥረት force ሲካፈል፣ ያስገባነው force ሲካፈል የዛ እቃ area። እና የ tensile stress unit ምን ይሆናል? የ force unit ምንድን ነው? ኒውተን ነው። Area ደግሞ meter square ነው። ስለዚህ newton over meter square ወይንም newton per meter square ይሆናል። የምን? የ tensile stress unit። ስለዚህ የሆነን እቃ shape ስንቀይር force ኡ ብቻ ሳይሆን የዛም እቃ area ም ወሳኝነት እንዳለ ሁሉ for the measure of how much the copper has deformed።
አሁን በዛ እቃ ላይ force ስናስገባ ምን ያህል shape ኡ ተቀይሯል ወይንም ምን ያህል ቅርጹን ቀይሯል። መጀመሪያ እንደዚህ አይነት copper ሊሆን ይችላል። Force በምናስገባበት ጊዜ ወይንም ይሄን በምንጎትትበት ጊዜ ሊረዝም ይችላል። ስለዚህ ምን ያህል ረዝሟል፣ ምን ያህል ቅርጹን ምን ያህል ቀይሯል የሚለውን check ለማድረግ ደግሞ it is not enough to consider the wire extension። ምን ያህል እንደጨመረ ብቻ ማወቅ በቂ አይደለም። መጀመሪያውን የ copper ኡ size ይሄን ያህል ከነበረ ከዛ force ስናስገባ ይሄን ያህል ከጨመረ የሆነ ያህል ጨምሯል። መጀመሪያ ከነበረበት ያ x ያህል ጨምሯል። x ያህል ርዝመት ጨምሯል። አሁን ያ extension ኑ ብቻ ሳይሆን ምንም ያስፈልገናል? የ copper wire ኡ ምን ያስፈልገናል? Length ያስፈልገናል። ለምሳሌ 10 ሜትር የሚረዝም የ copper wire ን ወይንም የ copper ገመድን በ1 ሚሊሜትር መጎተትና ወይንም በ1 ሚሊሜትር እንዲጨምር ማድረግ እና 10 ሴንቲሜትር የ copper wire ን በ1 ሚሊሜትር እንዲጨምር ማድረግ ተመሳሳይ አይደለም። ለምሳሌ 10 ሜትር በጣም ትልቅ ነው። ያ 10 ሜትር force አስገብተን ትንሽ በ1 ሚሊሜትር እንዲጨምር ማድረግ፣ ያ ማለት ኤክሱ ማለት ነው። በ1 ሚሊሜትር እንዲጨምር ማድረግ ደግሞ 10 ሴንቲሜትር ደግሞ ትንጥዬ ናት። እሷን በ1 ሚሊሜትር እንዲጨምር ማድረግ ተመሳሳይ አይደለም። ስለዚህ ምንድነው ተጨማሪ የምናየው? Length ኡን እናያለን። የሆነ ነገር ምን ያህል ተወጥሯል ማለት የእቃው length እና የተወጠረበት ምን ያህል ተወጥሯል ማለት አዲስ የተጨመረው ምን ያህል length ተጨምሯል የሚለውን ነው የምናየው። ስለዚህ deformation by the tensile, therefore we measure the deformation by the tensile strain። ይህን deformation በ tensile strain ነው measure የምናደርገው። Tensile strain ምንድን ነው? ያንን እቃ ስንወጥረው የተጨመረው ርዝመትና መጀመሪያ የነበረው የእቃው length። Copper አለ። ይሄ copper ምን አለው? መጀመሪያ length አለው፣ የራሱ የሆነ length አለው፣ ርዝመት አለው። ከዛ በኋላ force አስገብተን ስንወጥረው መጀመሪያ ከነበረበት የሚጨምረው length አለ፣ ያ x ይባላል። ስለዚህ ይሄ የጨመረው x ለ original length ኡ ሲካፈል ይሄ tensile strain በመባል ይጠራል። የ tensile strain unit ኡ ምንድን ነው ከተባላችሁ ይሄም length ነው፣ ይሄም አዲስ የሚጨመረውም x ም length ነው። ስለዚህ ይሄም length ተመሳሳይ ነው። Meter over meter ሊሆን ይችላል unit ኡ ተመሳሳይ ስለሆነ ወይንም length over length ስለሆነ ተመሳሳይ length በ length ይጠፋል። በቃ ቁጥር ብቻ ነው የሚሆነው ማለት ነው። ስለዚህ the tensile strain is just a number with no unit፣ unit የለውም። Tensile strain unit የለውም። ተመሳሳይ unit ስለሚካፈል just number ብቻ ነው ውጤቱ የሚመጣው። እና express ለማድረግ ሁለቱም በተመሳሳይ unit መጻፍ አለባቸው። Usually ብዙ ጊዜ በሜትር ነው። የጨመረውን length ም እንደገና original length ኡንም በሜትር ነው describe ማድረግ ያለብን። በሚሊሜትርም እንችላለን፣ ግን ተመሳሳይ መሆን አለባቸው። የላይኛው ሚሊሜትር ሆኖ ወይንም የላይኛው ሴንቲሜትር ሆኖ የታችኛው ሜትር መሆን የለበትም። ተመሳሳይ unit ማድረግ አለብን ነው። Find tensile stress አግኙ ነው የሚለው። እና force ኡ stress ለማድረግ ያስገባነው force 4.9 acts over a cross sectional area of 2 time 10 the power of minus ያስገባነው force ስንት ነው? 4.9 ኒውተን ነው። እና የእቃው ደግሞ area, cross sectional area 2 times 10 the power of minus 3 meter square ነው። ስለዚህ tensile stress ስንሰራ tensile stress ምንድን ነው? ያስገባነው force ሲካፈል ለዛ እቃ area ነው የሚሆነው። ያስገባነው force 4.9 ኒውተን ነው። 4.9 newton over area ው ደግሞ የእቃ 2 times 10 the power of minus 3 meter square ይሆናል። እናም ይህንን ስናካፍል ያው ይሄ ማለት 4.9 over 2 times 10 the power of minus 3 ወደ ላይ ሲሄድ times 10 the power of 3 ይሆናል ማለት ነው። Newton per meter square አለ። 4.9 ለሁለት ስናካፍል 2.45 ይሆናል። ስለዚህ 2.45 times 10 the power of 3 newton per meter square ይሆናል። ወይንም 2.45ን 10 the power of 3 1000 ነው። በ1000 በምናባዛበት ጊዜ 2450 ይሆናል። 2450 newton per meter square ይሆናል። ይሄ tensile stress ነው። ያው የሆነ እቃ tensile stress ስንፈልግ ምኑና ምኑ ይሰጠናል? Force ኡና የዛ የእቃው cross sectional area ይሰጠናል። ሌላው find the tensile strain ነው የሚለው when the wire of length 2 meter። የ wire ኡ length ስንት ነበር? 2 ሜትር ነበር መጀመሪያ። Is extended by 5 ሴንቲሜትር። ይሄን extend ስናደርገው በስንት extend አደረገ? በ5 ሴንቲሜትር። መጀመሪያ ሁለት ነበር፣ ይሄን ያህል ነበር ርዝመቱ። ከዛ ስንት ጨመረ ማለት ነው? 5 ሴንቲሜትር ጨመረ መጀመሪያ ከነበረው። ስለዚህ ያ የጨመረው ምን ይባላል? X ይባላል። መጀመሪያ የነበረው ደግሞ length L ይባላል። ስለዚህ tensile strain ምንድነው formula ው? Tensile strain በምንሰራበት ጊዜ X over L ነው። አዲስ የመጣው extension ኑን ለመጀመሪያው length፣ ለ original length ስናካፍል እና unit ኣቸው ተመሳሳይ ነው መሆን ያለበት። የ length unit ሜትር ነው። ስለዚህ ይሄን L ኡን X ኡን 5 ሴንቲሜትርን ወደ ሜትር ስንቀይር ስንት ይሆናል? 0.05 ሜትር ይሆናል። ያው ለመቶ ስናካፍል። ስለዚህ X ኡ ስንት ነው? 0.05 ሜትር over length ኡ ደግሞ 2 ሜትር። ሜትር በሜትር ይጠፋል። 0.05 ለሁለት ሲካፈል equal 0.025 ነው የሚሆነው። እንግዲህ tensile strain እንዲህ ይመጣል። ቁጥር ብቻ ነው የሚመጣው፣ unit የለውም። 0.025 ይሆናል tensile strain ኑ። እዚህኛው activity ላይ የሚያሳየን ምንድን ነው? ገመድ የሆነ ነገር ላይ ታሰረና የገመዱ length እስከዚህ ድረስ ነው። እዚህ ጋር ገመድ አለ እና ከታች ምን ተጨመረበት? ክብደት ተጨመረበት ማለት ነው። ያ ክብደት ሲጨመር ምን ይሆናል? ይወጠራል። ከመጀመሪያው length ኡ ወደ ታች ይወጠራል እና ይህ እንደሚወጠር ነው የሚያሳየው። ከታች የሆነ ክብደት በምንጨምርበት ጊዜ ገመዱ መጀመሪያ length ኡ ይሄን ያህል ነበር፣ እስከዚህ ነበር። ከዛ በኋላ ተጨማሪ ውጥረት ይካሄዳል ማለት ነው። እና Hooke's law ምንድን ነው የሚለው? ለዛ እንትን ነው የሰራው፣ graph ነው የሰራው። ምን አለ? Extension እና force applied፣ force applied versus extension ነው። Force applied ኡን በ x axis፣ extension ኑን ደግሞ በ y axis እና እስከሆነ point ድረስ የሆነ force apply ስናደርግ extend የሚሆነው በተመሳሳይ rate ነበር። ለምሳሌ 1 newton apply ስናደርግ 2 ሜትር extend ከሆነ፣ 2 newton apply ስናደርግ አራት፣ ሶስት apply ስናደርግ ስድስት። አያችኋ፣ በተመሳሳይ እያደገ የምናስገባው force እና extend የሚሆነው extension ኑ ተመሳሳይ ይሆናል እስከ A ድረስ። ከዚህ ጀምሮ እችኛዋ ግራፏ እንዲህ የሆነችው በዛ ምክንያት ነው። እስከ A ድረስ የምናየው ማለት ነው። ምንድነው? Constant ነው ማለት ነው። አንድ ስናደርግ ሁለት፣ ሁለት ስናደርግ አራት፣ ሶስት ስናደርግ ስድስት፣ በተመሳሳይ rate እየሄደ እንደሆነ ነው የሚያሳየን። እና the graph starts a straight line። መጀመሪያ ግራፉ እዚህ እንደምናየው straight line ነበር እስከ A ድረስ። Over this range the extension will be proportional to the applied force። ይሄ የሚያሳየን፣ ይሄ ግራፉ constant እንደሆነ የሚያሳየን እዚህ ጋር force ኡ እና extension ኑ ምን እንደሆኑ ነው፣ proportional እንደሆኑ። ለምሳሌ እዚህ ጋር force ኡን ለ extension ስናካፍል 1/2 ነው። Two ን ለ four ስናካፍል 1/2 ነው። Three ን ለስድስት 1/2 ነው። ምንድን ነው? Proportional ነው። Proportional እንደሆነ ነው የሚነግረን። This is known as a Hooke's law ይባላል። እና as the load increases, the line begins to curve. This point is marked A on the graph። Load ኡ በጣም እየበዛ በሄደ ቁጥር ግን line ኑ ምን ይሆናል? Constant መሆን ትቶ እንዲህ curve መሆን ይጀምራል። እዚች ጋር ከ A በኋላ ባለችዋ ማለት ነው። እና and is known as limit of proportionality። እችኛዋ A እዛ curve መስራት የሚጀምርበት እችኛዋ point ምን ትባላለች? Limit of proportionality ትባላለች። Proportionality፣ የ proportionality ዋ ገደብ ማለት እስከ A ድረስ ከዚህ ተነስተን እስከ A ስንሄድ proportional ነበሩ።
ከዛ በኋላ curve መስራት ሲጀምር፣ እንደዚህ ቅርጹን ሲቀይር የ proportionality ው ገደብ ወይንም የ proportionality ው ጣሪያ እንላለን። Proportional መሆኑን እዛ point ላይ ያቆማል። Limit of proportionality ይሆናል። At B, the yield point is reached። Yield point ምንድን ነው? Yield point, point where there is a sudden increase in extension። B ላይ አያችሁ፣ እዚህ ጋር B ላይ ምን ይጀምራል? Yield point ይደርሳል ማለት ነው። ያ ማለት suddenly increase ያደርጋል። አያችሁ፣ extension ኑ ምን ያደርጋል? ትንሽ force ከዛ በኋላ ከ B በኋላ ትንሽ force apply ስናደርግም suddenly increase ያደርጋል። ምኑ? Size ኡ ማለት የዛ እቃ ወይንም የገመዱ size suddenly increase ያደርጋል። ከዛ the final part of the graph shows the copper deforming in a plastic manner። ከዛ በኋላ የሚነግረን ምንድን ነው? እሺ okay። ከዛ at C the wire breaks። C ላይ ገመዱ ይሰበራል ማለት ነው። ከዛ በኋላ ምን መሆን አይችልም፣ መወጠር አይችልም ያ ገመድ። B ላይ ምንድን ነው? Plastic deformation የሚጀምርበት ነው፣ ወይንም suddenly increase ያደርጋል ገመዱ። አሁን ገመዱ ቅድም ያንጠለጠልነው ገመድ አለ፣ normal length አለው። ርዝመቱ ይሄን ያህል ቢሆን ወይንም ከዚህ የማያልፍ ቢሆን ከዛ በኋላ የሆነ ክብደት ስንጨምር ምን መሆን ይጀምራል? Extend መሆን ይጀምራል። የሆነ ክብደት ስንጨምር ምን መሆን ይጀምራል? Extension መለጠጥ ይጀምራል። እየተለጠጠ force ስንጨምርበት extension ኑም እየጨመረ እየጨመረ ይሄድና ከሆነ point በኋላ በጣም ይጨምራል ማለት ነው። መጀመሪያ ከሚጨምርበት rate በጣም ይጨምራል። ያ ማለት sudden increase ያደርጋል። ከዛ በኋላ ስናስገባ አይችልም፣ ይበጠሳል ያ ገመድ። ያ point C ብሎ አሳይቶናል በዚህ graph ላይ። እና ስለ elastic limit በምናወራበት ጊዜ for small loads the extension is elastic፣ extension ኑ elastic ነው ትንሽ load ሲሆን ወይንም ትናንሽ load ኦችን ስንጨምር። But for large loads the copper suffers plastic deformation። ነገር ግን load ኡን እያበዛን ክብደቱን እያበዛን በሄድን ቁጥር ገመዱ ላይ የ copper ኡ ቅርጽ ላይመለስ deformed ሆኖ ይቀራል። ቅርጹ ላይመለስ ይቀራል ማለት ነው። እና ዩ ካን ኖት ኖው ዘ ኤግዛክት ሎድ ፎር ዊች ዘ elastic behavior ceases። አሁን የዛ የገመዱ elastic behavior የሚያቆምበትን exact ክብደቱን አታውቁም። ገመዱ አለ፣ ገመዱ የተንጠለጠለ ገመድ አለ። የሆነ ትናንሽ load ኦችን ስንጨምር ምን እየሆነ ነው የሚሄደው? እየተለጠጠ እየተለጠጠ ይሄዳል። ለትናንሽ load ኦች elastic limit አለው ማለት ነው። ያ ማለት ያንን load ስናነሳው ወይንም ስንከለክለው ተመልሶ ርዝመቱ ወደ መጀመሪያው ቦታ ይመለሳል። ነገር ግን ክብደት እየጨመርን እየጨመርን ስንሄድ ከሆነ point በኋላ ደግሞ ወደማይመለስበት ደረጃ ይደርሳል። ተለጥጦ በጣም ተለጥጦ ይቀራል ማለት ነው። እዚህ ጋር ይቀራል። ያንን ክብደት ስናነሳ አይመለስም ወደ መጀመሪያው ቦታ። Deformation ኑ plastic ይሆናል ከሆነ point በኋላ። ግን ፕላስቲክ የሚሆንበት ከየትኛው point በኋላ ነው ወይንም ምን ያህል ክብደት ከጨመርን በኋላ ነው የሚለውን exact load ኡን አናቅም። Plastically deformed እንዲሆን የሚያደርገውን exact load ኡን ላናቅ እንችላለን። ወይንም elastic behavior የገመዱ elastic behavior የሚያቆምበትን cease የሚያደርግበትን ወይንም elastic limit ኡን exact load ኡን አናቅም። ስለዚህ ዘ ኦንሊ ዌይ ኦፍ ቴሊንግ ዛት ኢዝ ቱ ሪሙቭ ዘ ሎድ ኢች ታይም ኤንድ ሲ ኢፍ ዘ ዋየር ሪከቨርስ ፉሊ። ስለዚህ elastic limit ኡን ለማወቅ የምናደርገው ምንድን ነው? ገመዱ አለ። ገመዱ ላይ ትንሽ ክብደት እንጨምራለን፣ ይለጠጣል። ትንሽ ክብደት እንጨምራለን፣ ይለጠጣል። ሲለጠጥ ክብደቱን እያነሳን ወደ መጀመሪያው ቦታ ይመለሳሉ እያልን ማየት ነው። ወደ መጀመሪያው የሚመለስ ከሆነ okay፣ ምን አልደረሰም፣ elastic limit ኡን አልደረሰም። ከዛ ቅድም በጨመርነው ክብደት ላይ ተጨማሪ ሌላ እንጨምራለን፣ እንደገና ይለጠጣል። ያን ክብደት ስናነሳ ወደ መጀመሪያው ተመለሰ ወይ የሚለውን እናያለን። እያለን እያለን የሆነ ክብደት ስንጨምር ተለጥጦ ከቀረ ወደ መጀመሪያው ካልተመለሰ okay፣ ያ ገመድ elastic limit ኡ ይሄን ያህል ክብደት ስንጨምርበት ነው elastic limit ኡን የሚደርሰው ብለን እያነሳን ክብደቱን እያነሳን እየጨመርን ነው elastic limit ኡን ለማወቅ የምንችለው። እና yield point ላይ ሲደርስ፣ yield point ምን ብለን ነበር? The point where there is a sudden increase in extension።
Extension ኑ suddenly increase የሚያደርግበት፣ አሁን እስከ A ድረስ proportional ነበር። ከዛ በ A እና በ B መሀል ምን አለ? Shape ኡን ይቀይራል ማለት ነው። ወይንም sudden increase ይኖራል እና yield point ላይ በምንደርስበት ጊዜ ምንድነው? Permanent extension ሆኖ ነው የሚቀረው ወይንም plastic deformation ነው የምናየው። እና graph ኡ exact ቦታውን አይነግርም። Does not indicate just where the elastic limit lies። Elastic limit ኡ የሚጀምረው የቱ ጋር እንደሆነ ይሄ graph አይነግረንም። ነገር ግን በ A እና በ B መሀል እንደሆነ የሆነ range ይነግረናል ማለት ነው። Exact point እዚች ጋር ነው የጀመረው ብሎ graph ኡ አያሳየንም። እና the final part of the graph shows the copper deforming in plastic manner with ever increasing extension until the wire breaks at point C። የመጨረሻ part ይሄ ከ B ቀጥሎ ያለው part ምንድን ነው? Graph ኡ ማለት ገመዱ ምን በ plastic manner ወይንም ወደ መጀመሪያ ከ B በኋላ ወደ መጀመሪያው ቅርጽ አይመለስም። ገመዱ ወደ ድሮ ቅርጽ እንደማይመለስ ነው የሚያሳየው። ግን የሆነ ያህል extend ይሆንና ይለጠጥና የሆነ point ላይ ሲደርስ ወይንም C ላይ ሲደርስ ግን ይበጠሳል ያ ገመድ ወይንም break ያደርጋል እዚህ C ላይ በሚደርስበት ጊዜ። እና Hooke's law ምንድን ነው ከተባላችሁ the force applied to material is directly proportional to its extension up to the elastic limit ነው የሚለው። የምናስገባው force ከ extension ኑ ጋር ከሚለጠጠው ርዝመት ጋር directly proportional ነው። 1 ኒውተን ካስገባን force 1 ኒውተን ካስገባን ገመዱ 2 ሜትር የሚለጠጥ ከሆነ 2 ኒውተን ካስገባን አራት፣ ሶስት ካስገባን ስድስት፣ በተመሳሳይ እንትን ማለት ነው። Proportional እንደሆነ ነው የሚያሳየው። ይሄ ግን የሚሆነው እስከ መች ድረስ ነው? Elastic limit እስከምንደርስ ድረስ ነው ብሎ ነው Hooke's law የሚያወራው። Ductile materials እና brittle material ኦችን ስናይ ductile material የምንላቸው በምንጎትትበት በምንወጥርበት ጊዜ የማይሰበሩ፣ ቶሎ የማይሰበሩ፣ አንድ ያህል የሚለጠጡ እንደማለት ነው። Brittle material ኦች ደግሞ ትንሽ እንደ ጎተትናቸው ወይንም እንደለጠጥናቸው ትንሽ force apply እንዳደረግን የሚሰበሩ ናቸው። Because copper has a large plastic stage፣ copper ያው ትልቅ የሆነ plastic stage አለው። ያ ማለት force ስናስገባ ይለጠጣል አንድ ያህል እና it is not difficult to deform it by drawing it out into a wire። ለዛ copper ን ወደ ገመድ ለመቀየር deform ለማድረግ አይከብደንም። ምክንያቱም plastic stage አለው፣ large የሆነ ትልቅ የሆነ plastic stage ስላለው ወደ ገመድነት ለመቀየር አይከብደንም። ለዛም ገመድ መስራት እንችላለን ማለት ነው ከ copper። እና እነዚህ አይነት material ኦች ductile በመባል ይታወቃሉ። At the other extreme, there are some material that have no plastic stage at all፣ ምንም plastic stage የሌላቸው፣ ትንሽ እንደጎተትናቸው ወይንም ትንሽ force apply እንዳደረግን የሚሰበሩ ማለት ነው። These are described as being brittle፣ እነዚህ ተሰባሪ ተብለው brittle materials ተብለው ይጠራሉ። ለምሳሌ if you stretch glass፣ glass ን ብንወስድ ወይንም መስታወትን ብንወስድ ምንድነው the extension force graph እዚህ ጋር የምናየው ነው። Extension ኑ ለመስታወት ወይንም ለ glass force እናስገባለን። Extension አለ። ትንሽ ምናልባት ትንሽ force ስናስገባ ትንሽ ሊለጠጡ ይችላሉ ምናልባት ማለት ነው። ከዛ በኋላ ግን break ያደርጋሉ። ለምሳሌ የሆነ እንጨት ብንወስድ፣ የሆነ የደረቀ እንጨት ብንወስድ፣ ይህንን እንጨት በዚህ ይዘን በዚህም force ስናስገባ አንድ ያህል bend ያደርግና ከዛ በኋላ ግን ወዲያው ይሰበራል። ምን ይሆናል? ሁለት እንጨት ይሆናል። ወዲያው ብዙም ምን የለውም፣ plastic stage የለውም ማለት plastic stage በሙሉ በሙሉ የለውም። ከሆነ point በኋላ ይሰበራል እንጂ plastic stage የምንለው ምንድነው? እዚህ graph ላይ እንዳየነው አንድ ያህል ይሄዳል። Proportional የሚሆንበት stage አለ። እሱ elastic stage ይባላል። Plastic stage ግን ያ እቃ ወደ መጀመሪያው ወደማይመለስበት style ሲቀየር ነው። ነገር ግን እንትኖች እንደዚህ brittle የሆኑ እቃዎች elastic stage አላቸው አንድ ያህል፣ ከዛ ግን plastic stage የላቸውም። Elastic limit ኡ ላይ ሲደርሱ ይሰበራሉ። እና እንደዚህ አይነት እቃዎች brittle ይባላሉ፣ ተሰባሪ ይባላሉ። ስለዚህ የ brittle እቃዎች behavior Remains elastic all the way up to the breaking point. Breaking point ወደሚሰበሩበት ደረጃ እስኪደርስ ድረስ elastic ሆነው ነው የሚቀጥሉት። When it suddenly and unexpectedly snaps እና እዛ ደረጃ ላይ ሲደርሱ ደግሞ ድንገት ሳንጠብቀው ይሰበራሉ። እና ሌላ መያዝ ያለብን not all metals are ductile። ያው ሁሉም metal ኦች ductile ናቸው ማለት አይደለም። ለምሳሌ iron ን ስንወስድ iron ተሰባሪ ነው። እና for instance, so too is tungsten። Tungsten ን በምንወስድበት ጊዜ ያው ተንጀስተን ምንድን ነው? አምፑል ውስጥ የምንጠቀመው ነው። መብራት በምናበራበት ጊዜ አምፑል ውስጥ የምንጠቀመው ነው። እና high melting point ስላለው ቶሎ አይቀልጥም። እና ምንድን ነው የምናደርገው? The only way to make እዛ ውስጥ ያሉትን የመብራት ውስጥ ያሉትን ጥቃቅን ሽቦች፣ እዛ አምፑል ውስጥ ያሉትን ጥቃቅን ሽቦች ለመስራት ያው ductile ስላልሆነ ይሄ ተንጀስተን ዱቄቱን powdered የሆነውን metal እንወስድና ታንግስተንን እንወስድና ምን እናደርጋለን? Compress እናደርጋለን። Compress በማድረግ እዛ አምፖል ውስጥ ያሉትን ጥቃቅን ሽቦች አይነት እንዲሰራ ማድረግ እንችላለን። እና ሁሉም metal ኦች ductile ናቸው ማለት አይደለም። ነገር ግን ductile የሆኑ metal ኦች አሉ፣ እንደነ copper፣ እንደነ አልሙኒየም እንደዚህ ductile የሆኑ ናቸው። Ductile ማለት ትልቅ plastic stage ያላቸው ወይንም ከ elastic limit በኋላ መሄድ የሚችሉ፣ ከ elastic limit በኋላ መሄድ የሚችሉት ductile material ሲባሉ፣ ከ elastic limit በኋላ ግን ምንም stage plastic stage የሌላቸው ወይንም ከ elastic limit በኋላ break የሚያደርጉትን ደግሞ brittle materials በማለት እንጠራለን።